ብዙ ሰው በህይወቱ ግራ ተጋብቶ ቀጥሎ ምን ላድርግ ብሎ እየተጨነቀ ነው። መሃል መስቀለኛ መንገድ ላይ ቆመህ ታውቃለህ? ወደ ግራ ልሂድ ወይስ ወደ ቀኝ፣ ወደፊት ልጓዝ ወይስ ፊቴን አዙሬ ወደ ኋላ ልመለስ ብለህ ግራ ትጋባለህ። በህይወት ትጨነቃለህ። ይሄ ያጋጥማል። በስራ ይሆናል፣ በትምህርት ይሆናል፣ በትዳር ይሆናል፣ በፍቅር ግንኙነት፣ ብቻ በሆነ ቦታ ላይ ይገጥምሃል። እኔ በየጊዜው እንደዚህ አይነት ሀሳቦች፣ ስሜቶች ይቆጣጠሩኛል። ምን ባደርግ ነው ጥርት ያለ ውሳኔ ወስኜ ራሴን በፍጥነት የምቀይረው እላለሁ። አሁን የምነግራችሁ አምስት ቁልፎች ግን ህይወቴን እስከ መጨረሻው ቀይረውታል። እርግጠኛ ነኝ እናንተም በኑሯችሁ፣ በስራችሁ፣ በትዳራችሁ፣ በማንኛውም ግንኙነታችሁ ውስጥ ማስተካከል የምትፈልጓቸው፣ እንደ አዲስ መጀመር የምትፈልጓቸው ነገሮች አሉ። መቼም ስልካችን ድንዝዝ ሲል አውጥተን restart እናደርገዋለን፣ እንደ አዲስ እናስጀምረዋለን። ከዛ በደንብ አድርጎ መስራት ይጀምራል። አሁን የምነግራችሁ አምስት ቁልፎች ደግሞ አይምሯችንን እንደ አዲስ ያስጀምሩታል። እሱን ብቻ አይደለም፣ ስራችንን፣ ከሰዎች ጋር ያለንን ግንኙነት እስከ መጨረሻው ይቀይሩታል። የተዘጋብንን የህይወት በር በሙሉ መክፈቻ ቁልፎች ናቸው። እንዳልኳችሁ ካልሆነ ደግሞ መጨረሻ ላይ ትወቅሱኛላችሁ። አንዳንዴ በጣም የሚጠቅምህን አንድ ነገር ሰምተህ ወዲያውኑ ስታደርገው ህይወትህን completely በቃ ሙሉ ለሙሉ ሊቀይረው ይችላል። ማን ያውቃል? ያንን አንድ ነገር በዚህ ቪዲዮ ልትሰማው ትችላለህ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። እንደዚህ አይነት ቪዲዮ በየጊዜው ስንለቅ እንዲደርሳችሁ ከፈለጋችሁ ደግሞ subscribe ካደረጋችሁ በኋላ የደወል ምልክቷንም መጫን አለባችሁ። ምርጥ አስጠኚ የምትፈልጉ የ high school ተማሪዎች፣ በተለይ ደግሞ 12ኛ ክፍል ሆናችሁ ዩኒቨርሲቲ ገብታችሁ መማር ህልማችሁ ከሆነ ከ500 በላይ ማትሪክን እንድታመጡ የሚያግዛችሁን አንድ application ልንገራችሁ። Future X ይባላል። Google Play Store ላይ ገብታችሁ Future X ብላችሁ ስልካችሁ ላይ መጫን ብቻ ነው። አሁን በቀጥታ አምስቱ የህይወት ቁልፎችን ልንገራችሁ። የመጀመሪያው በፍጥነት የሚቀይርህ ቅድሚያ የምትሰጠውን ማወቅ ነው። በማንኛውም ቦታ ላይ ያንተን ስኬት፣ ያንተን ደስታ፣ ያንተን መጨረሻ የሚወስነው ቅድሚያ የምትሰጣቸው ነገሮች ናቸው በህይወት። እስኪ ይህንን ቁጥር ተመልከተው። ከፊት ለፊት ዘጠኝ ዜሮዎች አሉ፣ መጨረሻ ላይ ደግሞ አንድ ቁጥር አለ። ይሄ ቁጥር ስንት ነው ብልህ እርግጠኛ ነኝ የምትመልስልኝ መልስ አንድ ነው። ከፊት ለፊቱ የተደረደሩት ዜሮዎች ምንም አያደርጉም። መጨረሻ ላይ አንድ ስለሆነ ብቻ አንድ ነው ትለኛለህ። እስኪ ይህንን አንድ ቁጥር ከመጨረሻ አንስተህ ከፊት አስቀምጠው። አሁን ስንት ቁጥር ይሆናል? 1 ቢሊዮን አይደል? በጣም ትልቅ ቁጥር ሆነ። ቦታ በመቀየር ብቻ አንድ የነበረውን 1 ቢሊዮን አደረግነው። በህይወትህ ውስጥ ለፈጣሪ ቅድሚያ ካልሰጠህ ምንም ነገር ብታደርግ በዜሮ ይባዛል። እሰራለሁ፣ እለፋለሁ፣ እጥራለሁ፣ ለውጥ የለም ትላለህ። አዎ፣ ከአንድ በፊት ዜሮን ብትደረድር ለውጥ የለም። ለፈጣሪ ቅድሚያ ካልሰጠህ በየትኛውም መንገድ ብትለፋ ለውጥ አታገኝም፣ አትረካም። ነገር ግን ፈጣሪና ህጎቹን ከፊት ስታስቀድም ሁሉም ነገር ይቀየራል። ቆይ፣ ፈጣሪን ማስቀደም ምን ማለት ነው ካልከኝ፣ ሃይማኖት ምንም ሊሆን ይችላል። በክፉም በደጉም ታመሰግናለህ። ይሄ ነው ጥያቄው። ለሰዎች ለቤተሰቦች የሚገባቸውን ክብር ትሰጣለህ። ለአንተ እንዲደረግብህ የማትፈልገውን ነገር ሌሎች ላይ ላለማድረግ ትጠነቀቃለህ፣ ትሞክራለህ። በቃ በአጭሩ ፈጣሪን ደስ የሚያሰኙትን ነገሮች በህይወት ታደርጋለህ ወይ ነው ጥያቄው። ከዛ ቀጥሎ ቅድሚያ መስጠት ያለብህ ለቤተሰቦች ነው። ምክንያቱም ያንተን ደስታና ሐዘን እኩል የሚጋሩት እነሱ ናቸው። ቀጥሎ ደግሞ ለስራህ፣ ለትምህርት ቅድሚያ መስጠት አለብህ። ምክንያቱም በዚህ ዓለም ስትመላለስ ያንተን ህይወት ከፍ የሚያደርገው የተማርከው ትምህርት፣ የምትሰራው ስራ ነው። ከዛ በኋላ ያሉትን አንተ ልትወስናቸው ትችላለህ። ብቻ ማወቅ ያለብህ በህይወትህ ውስጥ ቅድሚያ የምትሰጣቸው ነገሮች አንተን ከሌላው ሰው ወይም ከትላንትናው ማንነት ይለዩሃል። ቅድሚያ የምትሰጣቸው ነገሮች ጥርት አድርገህ ስታውቅ ቆራጥ ሰው ትሆናለህ። የ principle ሰው ትሆናለህ። ምንም ነገር ልታደርግ ስትል ይህንን ነገር ፈጣሪ ይወደዋል፣ ቤተሰቦቼንስ አይጎዳም፣ እኔስ ከዓላማዬ ከህይወት ፍላጎቴ ጋር አብሮ ይሄዳል ትላለህ። እነዚህን ነገሮች ካሟላ ታደርገዋለህ፣ ካላሟላ ግን በ confidence እምቢ ትላለህ። ቅድሚያ የምትሰጠው ላይ ህይወትህ በፍጥነት ይቀየራል። ሁለተኛው ራስህን በፍጥነት እንድትቀይር የሚረዳህ ጎልህን መጻፍ ነው። Homing pigeon የምትባል አንድ ወፍ አለች። በጣም ነው ደስ የምትለኝ። ይቺን ወፍ አምጣና የብረት ሳጥን ውስጥ ክተታት፣ ከዛ ቆልፍባት። ከዛ በኋላ አንድ ወፍራም ብርድ ልብስ አምጥተህ ጥቅልል አድርግባት። ከዛ ያንን ወፍራም ብርድ ልብስ ወስደህ በካርቶን ውስጥ አሽገው። ከዛ አሁን ካለህበት ቦታ ተነስተህ በጣም ሩቅ ብዙ ኪሎ ሜትር በመኪና ወይ በባቡር ተጓዝ። በጣም ብዙ ርቀት እንደተጓዝክ ሲሰማህ ውጣና ያንን ያሸከውን ካርቶን ክፈተው። ከዛ የጠቀለልከውን ብርድ ልብስም ፍታው። ያንን ሳጥን ክፈተው። ያችን ወፍ ልቀቃት። መጀመሪያ ምን ታደርጋለች መሰለህ? ከፍ ብላ ወደ ሰማይ ትበራለች። ከዛ ካለችበት ቦታ ላይ እዛው ሶስት ዙር ክብ ትሽከረከርና ወደ መጣችበት ቀጥታ ትመለሳለች። የቱንም ያህል ሩቅ ቢሆን የመጣችበትን የተነሳችበትን ቦታ አትረሳውም። አንተ የተጻፈ ጎል ወይም ዓላማ ሲኖርህ ህይወት ከፍ ቢል ዝቅ ቢል፣ ከሰዎች ጋር ያለህ ግንኙነት ጥሩ ቢሆን ቢበላሽ፣ የማትጠብቃቸው የህይወት አጋጣሚዎች ቢገጥሙ ሁሉ ዓላማህን አትረሳው። እስከ መጨረሻው ወደሱ ትጓዛለህ። ዓይንህን አትነቅልም፣ እንደ ወፏ ትሆናለህ። Pigeon ኗን ንፋስ አይደለም የሚመራት፣ ወደ መጣችበት የመሄድ ፍላጎትና ዓላማዋ ነው። አንተንም በህይወትህ ውስጥ የምትፈልገውን ነገር ካወቅክ፣ ምን መስራት እንዳለብህ፣ ገቢ ስንት እንዲሆን እንደምትፈልግ፣ ምን አይነት life style፣ ምን አይነት የፍቅር ግንኙነት፣ ምን አይነት መንፈሳዊ ህይወት እንዲኖርህ እንደምትፈልግ ካወቅክና ከጻፍከው አንተን የሚመራ ውስጣዊ ኮምፓስ ይኖርሃል። የራስህ መርከብ ካፒቴን ራስህ ትሆናለህ። ማንም ያንተን ህይወት አይነዳውም። አንድ ከሰሞኑ የሰማሁትን ምሳሌ ልንገራችሁ። እስር ቤት ውስጥ የተለያዩ ከባድ የሚባሉ ወንጀለኞችን ሲያስሯቸው በጣም ከባዶቹን ለብቻ ቀላሎቹን ለብቻ ለማድረግ አንድ ጥያቄ ይጠይቋቸዋል። በነገራችን ላይ እነዚህ ከባድ የሚባሉትን ኃይለኛ ጥበቃ ሊመደቡባቸው ነው። ቀላል የሚባሉትን ደግሞ ወይም ሰላማዊ ናቸው የሚባሉትን ደግሞ መደበኛ የሆነ ወይም normal የሆነ የጥበቃ ስርዓት እንዲኖር ሊያደርጉ ነው። ስለዚህ አንድ ጥያቄ ነው የሚጠይቋቸው። ስትፈቱ ወይም የእስር ጊዜያችሁን ጨርሳችሁ ስትወጡ ምንድን ነው የምታደርጉት ይባላሉ። የመጀመሪያዎቹ ምን ይላሉ? እኔ ያው ምንም አልፈልግም፣ ያው በሰላም መኖር ነው ብቻ፣ ልፈታ ብቻ፣ እኔ ምንም የማስበው ነገር የለም ካሉ እነዚህ ሰዎች ሰላማዊ ሰዎች ናቸው ብለው ስለሚያስቡ ብዙ ጥበቃ የማይደረግበት ቦታ ይወስዷቸዋል። በቃ normal ናቸው። ሌሎቹ ደግሞ ወይም ደግሞ ግማሾቹን እኔ ስፈታ እንዲህ አደርጋለሁ፣ እንዲህ አስቤያለሁ፣ እንዲህ እሰራለሁ፣ በእንዲህ ወጥቼ እንዲህ አደርጋለሁ የሚል ፍላጎት ህልም ያላቸውን ደግሞ አይ እነዚህ አደገኞች ናቸው። ምክንያቱም ህልማቸውን ለማሳካት ወይ የሚፈልጉትን ለማግኘት ገና ሳይፈቱ እንኳን ቸኩለው ሰብረው ሊወጡ ይችላሉ። እነዚህ አስቸጋሪዎች ናቸው። ስለዚህ በጣም ከፍተኛ ጥበቃ ይደረግላቸው ተብለው አደገኛ ተደርገው ለብቻቸው ጥበቃ ይደረግላቸው። ከዓመታት በኋላ የተፈጠረው ነገር ግን አስገራሚ ነው። እንደጠበቁት ነው የተፈጠረው። እነዚህ ሰላማዊ የተባሉ ሰዎች ብዙም ፍላጎት ህልም ስለሌላቸው በቃ በሰላም ተፈተው ወደ ቤታቸው ይሄዳሉ። ደንዝዘው እዛው ተስፋ ቆርጠው በድብርት ምክንያት ራሳቸውን ያጠፉ፣ በቃ ህይወታቸው የተበላሹ ብዙ ናቸው። እነዚህ ደግሞ አደገኛ የተባሉ ወይም ህልም ያላቸው የሆነ ነገር እፈልጋለሁ እንዲህ አደርጋለሁ የሚሉት ደግሞ ወይ ከእስር አምልጠዋል ወይ ከተፈቱ በኋላ በጣም ብዙ ደስ የሚል ነገር ሰርተው ህይወታቸውን ቀይረዋል። ምን ልላችሁ ፈልጌ ነው፣ ዓላማ ሲኖርህ፣ የተጻፈ ነገር ሲኖርህ፣ ነገ የት እንደምትደርስ አሁን አስበህ የምትወስን ሰው ከሆንክ አደገኛ ነህ። አንተ ከባድ ሚዛን ነህ። ለምን? ወዴት እንደምትሄድ የራስህ ውስጣዊ ኮምፓስ አለ። ማንም አይደለም የሚመራ፣ የራስህ መሪ አንተ ነህ። ከ5 ዓመት በኋላ ምን አይነት ቦታ ላይ ራስን ማግኘት ትፈልጋለህ? ይህንን መልስ መልስ። በሁሉም ጉዳይ፣ በገቢ፣ በስራ፣ በፍቅር ግንኙነት፣ በትዳር፣ በመንፈሳዊ ህይወት ምን ትፈልጋለህ? ጻፈው፣ ህይወትህ ይቀየራል። አንተን በፍጥነት የሚቀይርህ በጣም ወሳኙ ሶስተኛው ነገር ልማድ መገንባት ነው። ከአምስቱ የቱን ትመርጥልኛለህ ብትለኝ ይሄን እመርጥልሃለሁ። ለምን መሰላችሁ? ለምሳሌ አፈር በውሃ ለውሰህ ጭቃ አብኩተህ ቤት ብትሰራ ያንን የጭቃ ቤት ትለዋለህ። ጠጠር፣ አሸዋ፣ ሲሚንቶ ተጠቅመህ ደግሞ ከዛ ብሎኬት አድርገህ ደግሞ ቤት ብትሰራ የድንጋይ ቤት ወይ የግንብ ቤት ትለዋለህ። ያንተን ማንነት ልፍስፍስ የሚያደርገው፣ ጠንካራ የሚያደርገው፣ ጎበዝ ወይ ሰነፍ የሚያደርግህ በየቀኑ ደጋግመህ የምታደርገው ልማድ ነው። በቃ አንተ የተሰራህበት ጥሬ ዕቃ ማለት ልማድህ ነው። ደጋግመህ የምታደርጋቸው ድርጊቶች ናቸው። ጂም ሮን በጣም የማደምጠው ስኬታማ ሰው ነው። ምን ይላል መሰላችሁ? ስራህ ላይ ጠንክረህ ከምትሰራው በላይ ራስህ ላይ ጠንክረህ ስራ ይላል። ምክንያቱም ስራህ ላይ ጠንክረህ ስትሰራ ጥሩ ደሞዝ ታገኛለህ፣ ጥሩ ገቢ ይኖርሃል። ራስህ ላይ ጠንክረህ ስትሰራ ግን ሀብት ትገነባለህ፣ fortune ታገኛለህ ይላል። ራስ ላይ መስራት ምንድን ነው ካላችሁኝ ጥሩ ልማዶችን መገንባት። ምክንያቱም ጥሩ ልማድ ሲኖርህ ያንተን ማንነት ይወስነዋል። ያ ማንነትህ በህይወትህ ውስጥ የሚኖርህን ደስታ፣ ስኬት ይወስነዋል። በቀላሉ ለምሳሌ አመስጋኝ መሆን በጣም ጥሩ ልማድ፣ ምክንያቱም ደስተኛ ማንነት ይሰጥሃል። በጠዋት መነሳት፣ ስፖርት መስራት በጣም ጥሩ ልማድ ነው። ለምን ካላችሁ አካላዊና አይምሯዊ ስርዓትህን ይገነባዋል። በራስ መተማመንህን ከፍ ያደርገዋል። ለራስህ የምትሰጠውን ቦታ ከፍ እንድታደርግ ያግዝሃል። ማንበብ፣ የሚጠቅም ሐሳብ መስማት፣ መማር በጣም ጥሩ ልማድ ነው። ምክንያቱም ችግር የሚፈታ፣ ጥሩ ገቢ የሚያገኝ፣ ጠንካራ የሆነ mindset እንድትፈጥር ያግዝሃል። ገቢህን እንድታሳድግ፣ ራስህን እንድትቀይር ይረዳሃል።
ዛሬ ያለህበት ያደረሰ እስከ ዛሬ ድረስ ደጋግመህ ታደርጋቸው የነበሩ ድርጊቶች ናቸው፣ ልማዶች ናቸው አሁን ያለህበት ያስቀመጡ። ራስህን እስከ መጨረሻው መቀየር የምትፈልግ ከሆነ ልማዶችህን ቀይራቸው። ልማድ ከዲስፕሊን ጋር ቀጥታ ይገናኛል። ምን ማለት መሰለህ? ትልቁ የስኬት ሚስጥር ዲስፕሊን ነው ከተባለ፣ ዲስፕሊን ማለት ያመንክበት ጥሩ የሆነውን ልማድህን ሳታቋርጥ ማድረግ ነው። ደበረህ ደሳለህ ልዩነት የለውም። ስሜትህ ከፍ አለ ዝቅ አለ ያንን ነገር ታደርገዋለህ። ልማዶችህን ያለማቋረጥ ሁሌም ስታደርጋቸው እንደ ተወሳሰበ ክር እየጠነከሩ በጣም ወፍራም ገመድ ይሆናሉ። አየህ፣ ደጋግመህ አንድ ነገር ስታደርገው አንተ ውስጥ የማይበጠስ ማንነት፣ የማይሰበር ውስጣዊ ስብዕና ትገነባለህ። ያ ነው የሚያጠነክርህ፣ ያ ነው የሚቀይርህ። አንድ ቀን አድርገኸው ህይወትህን የሚቀይረው ምንም ነገር የለም። ውሳኔ አቅጣጫህን ነው የሚቀይረው። ግን የማይቆም ጥረት፣ ሁልጊዜ የምታደርጋቸው ልማዶች ግን እስከ መጨረሻው ይቀይሩሃል። አራተኛው አንተን በፍጥነት የሚቀይርህ የህይወት ቁልፍ ደግሞ skill set መያዝ ነው። Skill ማለት ክህሎት ማለት ነው። Skill set ማለት ደግሞ የክህሎቶች ስብስብ ማለት ወይም ብዙ ክህሎቶች ማለት። አልበርት አንስታይን አንድ በጣም የምወድለት አባባል አለው። እንደዚህ ይላል፣ ሁሉም ሰው genius ነው፣ ግን ብዙ ሰዎች በየትኛው ጉዳይ genius እንደሆኑ አያውቁ። አሳን ከዛፍ ዛፍ በመዝለል ችሎታው ከለካኸው ሰነፍ ነው፣ በመዋኘት ግን genius ነው ይለናል። ምን ማለት ነው? አንተ genius የሆንክበት የሆነ ቦታ አለ፣ ስላላወቅከው ነው። ፈጣሪ አንተ ውስጥ ያስቀመጠው ወርቅ አለ። ያንን ወርቅ ያንን ሀብት አውጥተህ እስክትጠቀምበት ድረስ ሰነፍ እንደሆንክ ልታስብ ትችላለህ። ደካማ ነኝ ልትል ትችላለህ። በዚህ ዓለም ላይ ለመደሰት አልታደልኩም ልትል ትችላለህ። ነገር ግን ያንን ወርቅ ያወጣኸው ዕለት አንተ አይደለህም። ምን ማለት መሰላችሁ? Everything ይቀየራል። ተአምር ትሰራለህ ያንን ወርቅ ስታወጣው። አንተ በህይወትህ በጣም የምታደንቃቸው ሰዎች አሉ አይደል? በጣም የምትወዳቸው፣ ትልቅ ቦታ የምትሰጣቸው፣ የምታከብራቸው ሰዎች አሉ አይደል? ያንን ሰው ትሆናለህ። ብቻ አንተ ውስጥህ ያለውን ማንነት፣ ታላቅ የሚያደርግህን ነገር ማወቅህ ነው ወሳኙ። ይሄ ግን በጣም ከባድ ነው። እንደማወራው ቀላል አይደለም። ግን ይህንን ደግሞ ፓውሎ ኮሊዮ ምን ይላል መሰላችሁ? ህልምን ማወቅ አዲስ ቋንቋ እንደመልመድ ከባድ ነው። ብዙ ጊዜ ትሳሳታለህ፣ የሆነ ሰዓት ግን መልመድህ አይቀርም ይላል። ለዛ ነው ብዙ skill set መለማመድ ያለብህ። የተለያዩ ክህሎቶች ላይ ራስን ታዳብራለህ። የኮምፒውተር skill ሊሆን ይችላል፣ የቋንቋ skill፣ የመግባባት የ soft skill ኦች ሊሆኑ ይችላሉ። ብቻ ይጠቅመኛል፣ እኔን ይረዳኛል፣ ከህልሜ ጋር ይገናኛል የምትለውን ነገር ላይ ብዙ skill ሰብስብ፣ ብዙ ነገር ተማር። ከዛ ውስጥ አንተ በጣም የምትደነቅበት፣ ሰዎች እንዴት ጎበዝ ነህ፣ እዚህ ነገር ላይ አልተቻልክም የሚሉ፣ አንተም በትንሽ ጥረት ትልቅ ውጤት የምታመጣበትን የሆነ ሙያ ልታገኝ ትችላለህ። በቀላሉ የሙያ ብፌ ማንሳት አለብህ። አንድ ቀላል ምሳሌ ልስጣችሁ። ከተደረደሩ ብዙ ምግቦች መካከል 10 ምግብ ያነሳው ነው ወይስ ሁለት ምግብ ያነሳው ነው? ብዙ አማራጮችን አይቶ ጣፋጩ ይሄ ነው፣ መራራው ይሄ ነው ማለት የሚችለው የቱ ነው? ብዙ ምግብ ያነሳው። ምክንያቱም 10 ምግብ ቀምሷል፣ ይሄኛው በጣም ይጣፍጣል ማለት ይችላል። ሁለት የቀመሰው ግን ግምት ነው የሚገምተው። ራስህን ለብዙ እውቀት ለብዙ ሙያ ተጋላጭ ስታደርገው፣ expose ስታደርገው፣ ስትማር፣ የሆነ ነገር ስታውቅ ብዙ ብፌ እንደሚያነሳ ሰው ነህ፣ ብዙ ምግብ እንደሚያነሳ ሰው ነህ። ስለዚህ መምረጥ ትችላለህ። ይሄኛው ጉዳይ ላይ ጥግ ድረስ ብሄድ ስኬታማ ሆናለሁ፣ top 10 ውስጥ እገባለሁ፣ በዚህ ጉዳይ ላይ ማንም አይችለኝም ማለት ትችላለህ። ሁሌም ተማሪ መሆን አለብህ። ሞኝ ብቻ ነው ሁሉን አዋቂ። ስለዚህ እኔ የሚበጀኝ ይሄ ነው ብለህ አትደምድም። Skill ሞክር፣ skill እወቀው ማለት አለ። ምክንያቱም በዛ ነገር ስኬታማው ሰው አንተ ልትሆን ትችላለህ። ስለዚህ በጣም ህይወትን እስከ መጨረሻው completely ከሚቀይሩ ነገሮች አንዱ ብዙ ነገር ለማወቅ ክፍት መሆን፣ open መሆን አለ። አዲስ ነገር ለመቀበል ጉጉ መሆን አለ። Skill set ያስፈልግሃል። አምስተኛውና የመጨረሻው ህይወታችንን በፍጥነት የሚቀይረው በጣም ወሳኝ ነገር ማንበብ ነው። ብዙ ሰዎች አቋራጭ መንገድ ሊያሳዩህ ይችላል። ነገር ግን የአንድን ሰው ህይወት እስከ መጨረሻው በፍጥነት የሚቀይር አቋራጭ መንገድ ቢኖር ማንበብን የሚያክለው የለም። ለምን እንደዛ አልክ? እንዴት እንደዛ ልትል ቻልክ ካላችሁኝ አንድ ነገር ልንገራችሁ። አንድ ሰው ከራሱ ስህተት የሚማር ከሆነ ልምድ ይባላል። ከሰው ስህተት የሚማር ከሆነ ደግሞ ጥበብ ይባላል፣ wisdom ይባላል። የሚያነብ ሰው ከሰው ስህተት የመማር ትልቅ እድል አለው። ጥበብ የመሰብሰብ ትልቅ እድል አለው። ለምሳሌ የአንድ የ50 ዓመት የ60 ዓመት ልምድ ያለው እውቀት ያለው ሰው የጻፈውን መጽሐፍ ስታነብ አንተ በአቋራጭ 50 ዓመት ሳትለፋ 60 ዓመት ሳትለፋ ያንን እውቀት አገኘኸው ማለት። ስለዚህ ከዛ ሰው ስኬት አንድ ነገር ትማራለህ፣ አንተ ምን ማድረግ እንዳለብህ። ከዛ ሰው ውድቀት ደግሞ አንተ ትማራለህ፣ አንተ ምን ማድረግ እንደሌለብህ ትማራለህ። አንተ መለወጥ የምትፈልገው የሆነ የህይወት ክፍል አለ፣ እርግጠኛ ነኝ በዛ ጉዳይ ላይ አንብብ። ለምሳሌ ልብህን ብትታመም ምንድን ነው የምታደርገው? አቅም ካለ በተለይ በጣም the best የተባለው የልብ ሐኪም ጋር ትሄዳለህ፣ እንዲያክምህ፣ እንዲያድንህ። አየህ፣ በህይወትህ ውስጥ ልትቀይራቸው የምትፈልጋቸው ማንኛውም ጉዳዮች ላይ እንደ ዶክተር፣ እንደ specialist የሚያማክሩ በጣም ብዙ ደራሲዎች አሉ። በጣም ብዙ መጽሐፍቶች አሉ። ለምሳሌ አንተ መቀየር የምትፈልገው ከሰው ጋር ስለመግባባት ወይ communication ላይ ከሆነ በዛ ጉዳይ ላይ የተጻፉ ምርጥ ምርጥ መጽሐፎች አሉ። አንዱ መጽሐፍ አንተ ህይወት ላይ የሆነ ነገር ሊቀይር ይችላል። አንተ ገቢህን ማስተካከል ወይ ደግሞ personal finance ላይ ማንበብ ከፈለግክ በዛ ጉዳይ የተጻፉ ብዙ መጽሐፍቶች አሉ። ስለ ቢዝነስ ማወቅ ከፈለግክ ቢዝነስን በእውቀት አምነህበት እንድትገባበት የሚያደርጉ ብዙ መጽሐፍቶች አሉ። እርግጠኛ ሆኜ ልንገርህ፣ ያንተን ህይወት እስከ መጨረሻው የሚቀይሩ በጣም ብዙ እውቀቶች መጽሐፍት ውስጥ ነው ያሉት። በተለይ የቋንቋ skill ህን ካሳደግከው፣ እንግሊዘኛ ላይ ጎበዝ ከሆንክ ብዙ እውቀቶች በእንግሊዘኛ ታገኛለህ። እኛም ከዚህ በፊት ማንበብ አለባችሁ ብለን ያሰብናቸውን መጽሐፍቶች ጋብዘን እናውቃለን። እነሱን ቪዲዮዎች አይተህ ከአንተ ፍላጎት ጋር አብሮ የሚሄደውን ልትመርጥም ትችላለህ። እውቀት ነፃ ያወጣል፣ ከፍ ያደርጋል ከተባለ የእውቀት ሀገሩ መጽሐፍ ውስጥ ነው። ማንበብ አለብህ። እስከ መጨረሻው ስለቆያችሁ በጣም ደስተኛ ነኝ። ከነገርኳችሁ አምስቱ ወሳኝ የህይወት ቁልፎች መካከል የትኛውን ወደዳችሁት? የትኛውን አሁኑኑ አደርጋለሁ አላችሁ? Comment አድርጉልኝ፣ አነበዋለሁ። ስላደመጣችሁ፣ ሁሌም ስለምትከታተሉኝ በጣም አድርጌ አመሰግናለሁ። በድጋሚ ለማስታወስ፣ አስጠኚ የምትፈልጉ፣ ጎበዝ መሆን የምትፈልጉ የ high school ተማሪዎች፣ በተለይ ደግሞ የ12ኛ ክፍል ተማሪ ሆናችሁ ዩኒቨርሲቲ የመግባት ትልቅ ፍላጎትና ህልም ካላችሁ፣ ማትሪክን ከ500 በላይ አምጥታችሁ እንድትገቡ የሚረዳችሁ አንድ application አለ። መግቢያው ላይ እንደነገርኳችሁ Future X ይባላል። Play Store ላይ ገብታችሁ download አድርጋችሁ ስልካችሁ ላይ መጫን ብቻ ነው። የምታውቁት ማንኛውም የ high school ተማሪ ካለ ይህንን application ስልኩ ላይ እንዲጭን ንገሩት። ልክ application ኑን ስትከፍተው ፊት ለፊት login እና register የሚል ጽሁፍ አለ። እሱን ዝቅ ስታደርገው popular courses የሚል ጽሁፍ አለ። ከሱ በታች ደግሞ የአጠናን ስልት የሚያስተምሩ፣ maths፣ chemistry የሚያስጠኑ የተለያዩ ኮርሶች አሉ። እነሱን አልፈህ ዝቅ ዝቅ ስታደርገው ደግሞ coming soon የሚል ወደፊት የሚመጡ ኮርሶችን የሚያሳዩ ደግሞ ፎቶዎች አሉ። Popular course የሚሉትን እያንዳንዱን እየከፈትክ በውስጣቸው ያለውን ነገር ማየት ትችላለህ። ለምሳሌ አንዱን ኮርስ ስትነካው ስለ ኮርሱ የሚያብራራ ቪዲዮ አለ። ዝቅ ዝቅ እያደረግክ chapter ኦቹን፣ lesson ኦቹን፣ በውስጡ ያሉትን ነገሮች በሙሉ ማየት ትችላለህ። ከፈለክ ደግሞ ከቪዲዮ ስር view sample የሚለውን ተጭነህ ከከፈልክ በኋላ ኮርሱን እንዴት አድርገን እንደምናስጠና አስቀድመህ ማየት ትችላለህ። መልካሙን ሁሉ ተመኘሁላችሁ።